السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀነት ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው الحمد لله رب العالمين። እንዴት ናችሁልኝ? ሰላም ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁኝ። ያው ደስ የሚል ዜና ስለሰማነ ለዚያም ደስታዬን ለመግለጽ ነው በዩቱብ የመጣሁት ማለት ነው። ሁላችሁትም ያው በዩቱብ ስለተለቀቀ በሁሉም ሚዲያ ስለተለቀቀ አይታችሁት ሊሆን ይችላል። لكن ደግሞ የራሴን ደስታ ለመግለጽ ነው ዛሬ ደግሞ የመጣሁት። الحمد لله رب العالمين በጣም ደስ ብሎኛል። والله ነው የምላችሁ። መቼም ዛሬ አይቶ ያልተደሰተ ሰው ይኖራል ብዬ አላስብም። الحمد لله ምንም ደግሞ ተስፋፍቶ አገራችንም ሰላም ባይሆንልንም ቆቦ ነጻ በመውጣቷ والله ነው የምላችሁ በጣም በጣም ነው የተደሰታሁትኝ። الحمد لله ያ ረብ ደግሞ ስልከው ሰርቶ ቤተሰቦቻችንን በሰላም የምንገናኝ አላህ ያድርገን ነው የምለው። ሁላችሁም ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ ከጎን የሆናችሁ ማለት ነው። والله ደስታዬ ከልክ ያለፈ ነው። መቼም እንጃ ሁላችሁም ተደስታችሁ ሊሆን ይችላል እርግጠኛ ነኝ። እኔ ከምላችሁ በላይ በጣም ነው የተደሰትኩት። والله ነው የምላችሁ በጣም እኔ እንጃ ልክ አለ አይደለ ግርግሩ ያበቃ ነው የመሰለኝ ሳያቸው ምናምን። والله ነው የምላችሁ በዩቱብ እያየሁ ነበርና በጣም ደስታዬ ብዛት والله እያለቀስኩ ነው የነበረው። በቃ ሳያቸው እንዲሁ ቆቦ ያሉት እንደዚህ እየተሰላለሙ ምናምን ሳያቸው አልቻልኩም እና والله ሙቶ እንደመገናኘት ተሰቡት። والله العظيم በስንት አመታቸው እንደዚህ ሲገናኙ በጣም ነው የሚያሳዝኑት። እና ብቻ الحمد لله رب العالمين እንኳን ደግሞ ከዚህ ደረጃ ካደረስን ኢንሻአላህ ቪዲዮውን ላሳያችሁና ተመልሼ ብመጣ ይሻላል። በጣም ነው የጓጓሁትኝ። ያላያችሁትም ታዩታላችሁ፣ ያያችሁትም አይታችሁታል። ቪዲዮውን ላስቀድምላችሁና ቪዲዮውን ህዩትኝ፣ ደስታዬን ተካፈሉልኝ። ጠብቁ።
አሁን የምንገኘው ቆቦ ከተማ ሲሆን የምስራቅ አማራ ፋኖ ለመጀመሪያ ጊዜ ወደ ቆቦ ከተማ እየገባ ነው። እንግዲህ እንደምትመለከቱት ገና የመጀመሪያው ዙር እየገባ ነው የሚገኘው የምስራቅ አማራ ፋኖ። ወንድሞቻችን ጋር እየተገናኘ ነው የሚገኘው። ከህዝባችን ጋር ተቀላቅለናል። ክቡራን አድማጭ ተመልካቾቻችን፣ አሁን የምንገኘው ራያ ቆቦ ወረዳ ቆቦ ከተማ ላይ ነው። የምስራቅ አማራ ፋኖ ለመጀመሪያ ጊዜ ወደ ቆቦ ከተማ ገብቶ ያለውን ራያ ቆቦ ወረዳ፣ ራያ ቆቦ ወረዳ ቆቦ ከተማ ውስጥ ነው የምንገኘው። እንደምትመለከቱት የምስራቅ አማራ ፋኖ የቆቦ ከተማን ለመጀመሪያ ጊዜ ሲገባ የህዝቡ ስሜት ምን ይመስላል የሚለውን ነው እያሳየናችሁ እያስቃኘናችሁ የምንገኘው። አብራችሁን ቆዩ።
ተመልሰናል። ራያ ቆቦ ወረዳ ቆቦ ከተማ ላይ እንገኛለን። የምስራቅ አማራ ፋኖ ራያ ቆቦ ቆቦ ከተማ ለመጀመሪያ ጊዜ ገብተናል።
ወደ ቆቦ ከተማ ገብተናል።
ያው እንግዲህ ቪዲዮውን እንዳያችሁት ነው። በጣም ነው የሚያስለቅሰው፣ በጣም ነው የሚያሳዝነው። ብቻ አልሐምዱሊላህ አላህ ለኸይሩ ነው ደግሞ ኢንሻአላህ። የሞቱትንም አላህ ጀነቱል ፊርዶስ ይወፍቃቸው፣ ያሉትንም ደግሞ አላህ ሰላማቸውን ያብዛልና በሰላም የምንገናኝ አላህ ያድርገና። ያው ግን እንደ ወላሂ ነው የምላችሁ ቆቦ ነጻ ወጣ እንደዚህ ከተባለ አንስቶ ስልክ ይዣለሁ በመቀጥቀጥ ወላሂ ነው የምላችሁ። ማለቴ ይሰራን መስሎኝ ማለት ነው። በጣም ነው የምሞክረው ስልክ ማለት ነው፣ ግን አይሰራም ወላሂ። እንደ ያረብ ደግሞ አሁን ዱዓ የምናደርገው ስልክ ሰርቶልን ቤተሰቦቻችንን ድምጽ እንድንሰማ። አረ ያረቢ እንደው በቃ ይበለን ካሁን በኋላ እንደወር በጣም ነው ወላሂ የሚያሳዝኑትኝ። ስቃያችን በጣም በዝቶብናን በራያ ቆቦ ወላሂ። እና አሁን ደግሞ እንደው ያረብ እንደው እንደምንሰማውና እንደምናየው አላህ ያደርግልን ብዬ ነው የማስበው። እኔ እንጃ ወላሂ ነው የምላችሁ በጣም ደስታ መቆጣጠር አልቻልኩም። በደስታ አረቢቱ ራሱ ሞነች ነው ስትለኝ እንደዚህ እንደዚህ ነው ብዬ ነግሬያት ነበርና እሷ ራሱ በጣም ነው የተደሳችው። ያረብ ኢንሻአላህ አሁንም ጥሩ ይሆናል አይዞሽ አለችኝ። ብቻ እኔ በጣም ነው ከባድ ነው የነበርንበት ሁኔታ ከባድ እስከሆነ ድረስ አሁን ደግሞ እንደዚህ ሆኖ ስናየው በጣም ነው የሚያስደስተውና ይሄ ደስታ የማያስደስተው ሰው የለም ብዬ አስባለሁ። ሁላችሁም እንደምትደሱ ተስፋ አለኝ። ሁላችሁ ደግሞ like፣ subscribe፣ share እያደረጋችሁ ተባበሩኝ፣ አበረታቱኝ ወንድሞቼ። እና ይህንን ይመስላል ቪዲዮውን እንዳያችሁት ነው። ሁላችሁም እስከ መጨረሻው ቪዲዮውን ነው ማየት ያለባችሁ። ቪዲዮውን እስከ መጨረሻ ሳታዩ comment እንትን አትበሉ። ሁላችሁም ቪዲዮውን እስከ መጨረሻው አይታችሁ comment፣ like፣ share እያደረጋችሁ አብራችሁ ሆናችሁ አበረታቱኝ ነው የምለው። እና አብሽሩልኝ። ይሄን ልል ነው የመጣሁት። ደስታዬን ለመግለጽ ነው። ደስታዬን መቆጣጠር ስላቃተኝ ወላሂ ነው የምላችሁ። ያረቢ በጣም ነው የተደሳሁትኝ። ልክ እናቴን ወደዛው በሰዓቱ ያገኘኋት ነው የመሰለኝ እናቴን እና ደስታዬን መቆጣጠር አልቻልኩም። በጣም ነው የተደሳ ነው። ያ ረቢ እንደው አላህ ዋይ ደግሞ እንደዚሁ አሟልቶ ደግሞ የሚያስደሳና አላህ ያደርግልና እና አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።